እንግዲህ በተከታይነት ወደ ሌላ መረጃ ነው የምናልፈው። እንግዲህ የኢትዮጵያ ሙዚቃ ይሉታል ብዙዎች ሲያነሱት ከ2000 በላይ ዜማና ግጥም የደረሰ ነው። መተኪያም መለኪያም የላቸውም ከምንላቸው ከያኔዎች መካከል ነው። እንግዲህ ስራዎቹን ስናነሳ ከቀን ወደ ቀን፣ ከአመት ወደ አመት እንደ ወይን እየጣፈጡ ሁልጊዜም የማይረሱ፣ የኢትዮጵያን ሙዚቃ ከ70ዎቹ መጀመሪያ ጀምሮ በጀርባቸው እንደዚህ በጫንቃቸው ተሸክመው እዚህ ካደረሱ ሰዎች መካከል ነው ይሉታል ብዙዎች ሲያነሱት፣ እኛም እንደዚሁ። አበበ መለሰ።
አበበ መለሰ በጣም ዝነኛ ነው። በስራዎቹ በጣም እየገነነ ለብዙዎች ብዙዎችን በአንድ ያስማማ ሰው ነው ማለት ይቻላል። በሙያው እስካሁን ድረስ እንዳልሽው ዘመን ተሻጋሪ የሆኑ ስራዎችን እንድንሰማ እንድናደምጥም እያደረገን የቆየ ትልቅ የተከበረ ባለሙያ ነው። በዚህ ባሳለፍነው ሳምንት ከቀናት በፊት ማለት ነው በሚኖርበት እስራኤል ሀገር አንድ ሽልማት ተበርክቶለታል ሲባል ሰማን። በቀጥታ ስርጭት ስልክ ላይ ብንደውል ምናልባት የኔትወርክ መቆራረጥ እንዳያስቸግረን በሚል ስጋት ቀደም ብዬ እኔ በተለይ ከስቱዲዮ ከመግባታችን በፊት አግኝቸው ነበረ። በቀጥታ መስመር ደውለን ማለት ነው። እስራኤል ሀገር ሆኖ ከተሸለመው ሽልማት ጋር በተያያዘ ያጫወተንን ጥቂት ነገር እንስማና እንመለሳለን። እሁድ መዝናኛችን እንደቀጠለ ነው የሚገኘው። ክቡራትና ክቡራን አድማጭ ተመልካቾቻችን፣ እጅግ ተወዳጅ ከሆኑ በርካታ ዘመናዊ ሽሬ ሙዚቃዎች ጀርባ ያለው ታላቁ የጥበብ ሰው አበበ መለሰን ከእስራኤል ሀገር በስልክ አግኝተነዋል። Hello አቤ፣ እንዴት አለ?
ደህና ነኝ፣ እግዚአብሔር ይመስገን።
ከሀገር ከወጣ 22 ዓመት አካባቢ ሆነ አይደል?
አዎ።
ቤተሰቦች እዛ ናቸው አጠቃላይ ሁሉም ሰው?
አዎ፣ በሙሉ። እናቴ ነፍሷን ይማራትና እዚህ ነበረች። ታላላቆቼ፣ ትናንሾቼ፣ ልጆቼ በሙሉ 10 ልጆች አሉኝ። 10 ልጆቼ እዚህ ነው ያሉ። ሁላችንም እዚህ ነው ያለነው።
በዋነኝነት እንግዲህ አሁን በስልክ መስመራችን ላይ ያገኘንህ እንግዲህ ጉዳይ ከቀናት በፊት የእስራኤል ሀገር መንግስት ላንተ የክብር ሽልማት እንዳበረከቱልህ ሰምተናል። ምንድን ነው ሽልማቱ? አላማውስ ምንድን ነው ማለት ይቻላል አቤ?
ኢትዮጵያ ውስጥ ለዘመናት ለሰራኋቸው ስራዎች በዜማ፣ በግጥም፣ በሙዚቃ arrangement ለብዙ ዓመት ስለሰራውና የሰራኋቸው ስራዎች ደግሞ በአብዛኛው ተቀባይነት እንደነበራቸው ታምኖበት ከዛ ደግሞ ብዛታቸው ደግሞ በብዛት እንደሆነ ታይቶ ስለዚህ ትልቅ ባለሙያ ስለሆነ ልንሸልመውና እውቅና ልንሰጠው ይገባል በሚል ነው በመንግስት ደረጃ እውቅና እንዲሰጠኝ ተጠርቼ ከቤንጃሚን እጄ ሽልማቱን እና እውቅናውን የወሰድኩ። Okay፣ አንደኛ አንተንም ጨምሮ ማመስገን እፈልጋለሁ ለዚህ እድል ሰጣችሁ ሀሳብ እንዲደርስ አገዛቸውኝ። በሁለተኛ ደረጃ እስራኤል መንግስት ይህን እውቅና ብዙ ሰርተሃል እና ምንም እኛ ጋር ባትሰራ ሌላ ዓለም ላይ ሰርተህ ወይም ደግሞ ተወልደህ ወዳደግክበት ሀገር ሰርተህ እንትን ብትልም በዚህም ደግሞ ያው የኛ አካል ስለሆንክ እና እኛም ደግሞ እውቅና እንሰጣለን፣ እንደግፍሃለን፣ በ anytime እናስታውስ የሚጃ ነው እንግዲህ በቅድሚያ ይሄን ለሰጠኝ። በቅድሚያ ይሄን ሀሳቡን ላመጣው ለጋዲ ባርክን የቀድሞ የፖሊሲ ደህንነት የ security ሚኒስትሩ ለሱ ምስጋና አቀርባለሁ። ለቤንጃሚን ያው ይሄን እድል ሰጥቶ እኛን ቦታ ሰጥቶ ኢትዮጵያኖችን ለአበሻ ያለው ፍቅር ከዛ አንጻር ሳይሆን ቢቢን እንደምወድ እፈልጋለሁ። ከዛ በተረፈ በመላው የሀገሬ ሕዝብ ለኢትዮጵያ ሕዝብ በዚህ ደስታ ላይ ተካፋይ ደስተኛ ለሆኑት ላልሆኑት ለሁሉም እኔ አመሰግናለሁ። ሀገሬን እናፍቃለሁ፣ ሕዝቦቼን እወዳለሁ። ለሙያተኛ መበረታታት አለበት ነው። አሁን ብዙ ለሚሰሩ ሰርተው ብዙ ሰርተው በጣም ምንም ያልሰጣቸው በተለይ እንደ ዳዊት ይፍሩ አይነት ትልቅ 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 ስራ የሰራ ማንም ኢትዮጵያ ውስጥ እንደሱ የሰራ ሰው የለም። በ arrangement ደረጃ በሙዚቃ ደረጃ ነው እንደነሱ እሱ ሸላሚ ሆኖ ሳየው ሁሌ አዝናለሁ። እኛ ቆመን ሌላ ሁሉ ቆሞ እሱ ቆሞ ሸላሚ ሲሆን እጅግ በጣም አዝናለሁ። እነዚያ ሁሉ የምሰማቸው የኔ ስራዎችም የሁሉም ሰው በዛ ዘመን የተሰሩ የሮሃባን ስራዎች በሙሉ 99% የማን እጅ ነው arrangement የሰራው? ዳዊት ይፍሩ ነው። እና አሁን ዳዊት ሁሌ ድሉን አግኝቼ ለመናገር በጣም ደስ ይለኛል። ዳዊት ይፍሩ በዚህ አጋጣሚ እንደማደንቀው እንደምወደው እና ብዙ ነገር እንደሚገባው እና አንዳንድ እንደ ዳዊት አይነቱ ደግሞ ሌሎች ሊኖሩ ይችላሉ። ለእነሱ እውቅና መስጠት ደግሞ ጥሩ ነው ብዬ ገምታለሁ። ሀገራችን ላይ ትልቅ ሰላም ያምጣልን። ሀገራችን እግዚአብሔር ይባርካት። ሀገራችን እግዚአብሔር ሕዝቡን ይባርከው፣ መልሶ እንደ ድሮ የሰላም የጤና ምድር ያድርግልን ብዬ ይሄን ነው ሀሳቤን የምሰጠው።
እጅግ በጣም በጣም አድርገን እናመሰግናለን አቤ። ረዥም እድሜና ጤና ባለህበት ከነመላው ቤተሰብህ እንዲኖርህ እንዲገጥምህ እንመኛለን። እንግዲህ ወደ ሀገር ቤት ስትመለስ እንገናኛለን ብዬ አስባለሁኝ። በጣም አድርጌ አመሰግናለሁ አቤ።
እኔም አመሰግናለሁ።
አሜን ብለናል። እንግዲህ ለምርቃት አሜን ብለናል። ሶፊ፣ ሰምተው ከሆነ ብዙ ጊዜ ዳዊት ይፍሩ በሙዚቃው በጣም በርካታ አስተዋጽኦችን ካበረከቱ ባለሙያዎች መካከል ነው። ሲሸልም ሌሎች ሰዎችን በሸላሚነት ሲጋበዝ እንጂ ሲሸለም እምብዛም አላየውም። እኔ በግሌ በጣም ከማከብራቸው ባለሙያዎች መካከል ነው። እንደው በሽልማቱ ጎብኘት አድርጉት የሚል አንኳር መልእክት አስተላልፏል። እንግዲህ የተለያዩ ሽልማቶች በየጊዜው ይዘጋጃሉ በሀገራችን። ስለዚህ እንግዲህ መልእክቱን እንድንቀበል ተግባራዊ እንድናደርግ እንላለን። በዚህ አጋጣሚ
ለታላቁ የጥበብ ሰው አበበ መለሰ ግን ለተደረገልህ እውቅና ኢቢሲ በጣም ተደስቷል። እንኳን ደስ አለ። ወደፊትም ደግሞ በርካታ ስራዎችን የምትሰራበትን እድሜና ጤና እንዲሰጥ ደግሞ በድጋሚ በጣም አድርገን እንመኛለን።